ምንድን ነው የምታወራው?
ልትዋሽ ነው እንደ? መጥቻለሁ።
እኮ መጣ፣ ግን አሳዝነኝ ነው። እኔ
ለምን ታሳዝኛለሽ? ፍቅረኛዬ ነሽ አንቺ።
ዝም በል አንተ፣ ስነ ስርዓት ያዝ እሺ።
እንዴ?
ስርዓት ያዝ፣ ስርዓት ያዝ። ይሄ አንቺ ምን
እንዴ እኮ ነው በቃ። ለምንድን ነው የምታደርጊው? እንዴ? ጭራሽ ልትመጪ ነው ቤትሽ? ቆይ ጭራሽ በቤትሽ ልትመጪ ነው? በጣም ጤነኛ ነኝ።
በቃ ስርዓት ያዝ እሺ።
እንዴ?
It's DJ Don Pedro.
ሰላም ውድ የዛፍ ዩቲዩብ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት እንግዲህ ማቲን በቀደም ለታ እራት ልጋብዝሽ ብሎኝ አልፈልግም ብዬው በጣም አመናጭቄው ሰድቤው ምናምን በጣም ሞራል የሚነካ ነገር ነው የተናገርኩት። እንግዲህ ዛሬ ቤቴ ውስጥ ልካሰው ብዬ ጠርቼዋለሁ። አሳዝኖኝ ማለት ነው። ምስኪን ነው፣ በጣም ያሳዝናል ልጁ። በጣም እንትን ብዬዋለሁ እና እስቲ ዛሬ መጥተው ቤተሰብ እንግዲህ ኦ ማቲ፣ ቤት ነው በቃ። እንዴት ነህ?
ሰላም ነህ?
ሰላም ነህ?
ደህና ነህ?
እንዴት ነህ?
እግዚአብሔር አለሽ?
ደህና ነህ? ሰላም ነህ? አለሁልህ። እንዴት ነህ?
ደህና ነኝ።
ሰላም ነህ?
እግዚአብሔር ይመስገን። እሺ፣ ደህና ነኝ።
እንዴት ነህ?
አንቺ ሰላም ነሽ አይደል?
እዚህ ጋር ትሻለህ? ካሜራ ስላለ እዚህ ጋር ይሻላል። እንዴት ነህ?
ደህና።
ባለፈው ስላስቀየምኩ ምናምን ነው የጠራሁህ ማለት ነው።
ችግር የለም፣ ምንም ችግር የለም። አንቺ ደግሞ በውዴ ሊቀየም እንዴ?
አይ መቀየም ሳይሆን በቃ ዛሬ ስላሳዘንኩህ ያው ምን ላድርግ አሳዘንከኝ። ባለፈው እራት ልጋብዝሽ ብለኸኝ እኔ ደግሞ እምቢ አልኩክ። እምቢ ስላልኩክ ዛሬ እንግዲህ እኔ ቤቴ ልጋብዝ ብዬ ነው የጠራሁህ ማለት ነው። እንዴት ነህ?
ደህና።
ሰላም ነው ወይ?
ሰላም ነኝ።
ጤና ሁሉ አማን?
እግዚአብሔር ይመስገን።
አለን። ምን አዲስ ነገር አለ?
ያው አዲስ ነገር ስልሽ ያው እንደምታየው እንደምታውቂው
እንደምታውቂው ሚሚ ነሽ ታዋቂ።
ሁሉም ነገር በስልክ ሁሉም ነገር በስልክ እየነገርኩሽ እንደሰማሽ ሰምተሽ ነው።
ምን አስደነገጠሽ?
ሰላም ነሽ?
ሰላም።
እንዴት ነሽ?
እንዴት ነህ?
ደህና።
ደህና ነህ?
እግዚአብሔር ይመስገን።
ሰላም ነው?
ደህና።
ደህና ነኝ።
ማቴዎስ እባላለሁ። የቲጂ ፍቅረኛው ነኝ።
ኧረ ፍቅረኛ
በጌታ በኢየሱስ ስም ፍቅረኛሽ ነው?
ኧረ አይደለም። እንዴ?
እንደ ፍቅረኛ ነው። አዎ።
የምን ፍቅረኛ ነው የምታወራው?
ወይኔ ከየት ተዋወቃችሁት?
ምን ነው?
አንተ ማን የምን ፍቅረኛ ነው የምታወራው?
መጀመሪያ ቆይ ላስረዳሽ። አንቺ
ብለሽ ብለሽ።
ኧረ ዝም በይ በእናትህ አንተ።
አንቺ እማዬ ቆይ ላስረዳሽ።
እንዴ?
መጀመሪያ በቴሌግራም እና በዋትስአፕ hi ተባባልን፣ ተዋደድን።
ምንድን ነው የምታስረዳኝ? እሺ።
ከዛ ባለፈው እንደውም አንቺ የለሽም መሰለኝ እዚህ ቤት ሁላ መጥቼ ውዬ ተጫውቼ ቡና ምናምን አቤት ምሳዋ አቤት ቡና ልነግርሽ አልችልም።
አንተ ማን እንዴ?
ከዛ አሁን ደግሞ ድጋሜ ለምን ውዷ ጋር ሄጄ አልጫወትም ብዬ መጣሁ።
አንተ ማን እንዴ? ምንድን ነው የምታወራው?
እንዴ ምን ችግር አለ እንዴ?
ምንድን ነው የምታወራው? ዝም በይ አትበይ።
ልትዋሽ ነው እንዴ? መጥቻለሁ።
እኮ መጣ፣ ግን አሳዝነኝ ነው። እኔ
ለምን ታሳዝኛለሽ? ፍቅረኛዬ ነሽ አንቺ።
ዝም በል አንተ፣ ስነ ስርዓት ያዝ እሺ።
እንዴ?
ስርዓት ያዝ፣ ስርዓት ያዝ። ይሄ አንቺ ምን ያስቅሻል?
እንዴ እኮ ነው በቃ።
ምንድን ነው የሚያስቅሽ?
እንዴ መሳቅ የለብኝም?
እንዴ?
አንተ ማን እንዴ? ጤነኛ አይደለም እንዴ?
ለምን በጣም ጤነኛ ነኝ እንደው።
ማን እንደዚህ ያለ? እኔ ፍቅረኛ ነኝ ብያለሁ? እኔ ፍቅረኛ ነኝ ብያለሁ? እኔ ፈልጌሃለሁ ብያለሁ?
አንቺ አይደለ እንደ ፍቅረኛ ፈልጋለሁ ባለ ፈልጋለሁ ያልሽ የሚዲያ ላይ
ወይኔ አምላኬ!
እኔ ሚዲያ ላይ የተናገርኩት እየቀለድኩ ነው ያልኩት።
ይኸውልሽ እናቴ ዝም በይ እሷ ፍቅረኛ ነች። ምን ነው?
የምን ፍቅረኛ ነው የምታወራው? ስርዓት ያዝ እሺ፣ ተከበር፣ ስርዓት ያዝ። የምን ፍቅረኛ ነው የምታወራው? የምን ፍቅረኛ ነው የሚያወራው ልጁ? እንዴ እኔ ይኸውልሽ ባለፈው በማሴንጀር በምናምን አውራ ነበረ። ዲያስፖራ ነኝ ምናምን ምናምን አለኝ። እኔ ደግሞ እሺ ዲያስፖራ ነው ብዬ ሄጄ አልነገርሽም?
ሰፋሽ ልትበይ
አልነገርኩም፣ ልታወቅ ልሄድ ነው ብዬ ነግሬሽ ነበረ። ከዛ አንቺ ወጥተሽ ሄድሽ። ከዛ እሱ ሆኖ ተገኘ። አሁን ባለፈው በቃ ተነጋገርን፣ አወራ ምን አለ? ምን ያስቅሻል?
ያንቺ ንግግር ነው እውነታው።
አይደለም። ከዛ በኋላ ይኸውልሽ እንደተፈጠረ ከዛ ተነጋገርን፣ ተገናኘን፣ አወራን። አሳዘነኝ። ከሩቅ ቦታ ነው የመጣው ምናምን ስል ግባ፣ እኛ ደግሞ እኛ እንግዳ ተቀባይ ነን ማናችንም ብንሆን ማለት እኛ ቤት ውስጥ መጣ፣ ምግብ በላ፣ ሸኘሁት። በዛ ቡና ልጋብዝሽ ጋበዘኝ ቡና። አሁን ደግሞ ዛሬ ደግሞ መጣ እራት ልጋብዝሽ አለኝ። በቀደም ባለፈው ቪዲዮ የተሰራው ቪዲዮ እራት አልፈልግም ብዬ አመናጭቄ ሰድቤ ስለላኩት ዛሬ ቢያንስ ልካሰው ያሳዝናል። ለምን በጣም አመነጫጭቄ ነው እንትን ያልኩ ማለት ነው። ቤተሰቦች ትንሽ ስለተናገሩኝ ማለት ነው። ለምን አመናጨቅሽ ምናምን ብለው ስለተናገሩኝ ማለት ነው። አሁን ዛሬ ጠራዋለሁ ፍቅረኛ ምናምን እያለ ያወራል። ጤነኛ አይደለም እንዴ?
አንቺ አስታርቂኝ።
ኧረ በእናትህ
እሷ ብቻ እንደ ምን ሆናችሁ ነው?
ማስታረቃችሁ
ስታረጋጊ
ምንድን ነው የምታስታርቅ? ምንድን ነው የምታስታርቀው?
ምን ብዬ ነው ማስታረቃችሁ? እሺ
እንጃ እኔ አስታርቂ
ስለ እሷ እናንተ እኮ አንድ አይደላችሁም። አንተም የእግዚአብሔር ፍጡር ነህ፣ እሷም የእግዚአብሔር ፍጡር ናት። ግን ላትመጣጠኑ ትችላላችሁ። እኔ እንጃ አላውቅም።
በምንድን ነው የማትመጣጠነው?
እኔ እንጃ ምናልባት
ምን ያስብኛል? ምን ጎደለብኝ?
ምን
ምንም አልጎደለብህም ምንም አልጎደለብህም።
እኮ
ግን የእሷ ፍላጎት
እሷ ቀይ ስለሆነች እኔ ጥቁር ስለሆንኩ በሱ እንኳን
ምንም ቀይ ጥቁር ስለሆነ አይደለም።
ቀይም የእግዚአብሔር ፍጡር ነው፣ ጥቁርም የእግዚአብሔር ፍጡር ነው። ግን ፍላጎታችሁ ላይመጣጠን ይችላል።
ፍላጎት እንወዳደር፣ በልባችን እንወዳደር፣ ችግር የለም። እሷ ትፈልጋለች፣ እኔም ትፈልግኛለች።
አንተም ትፈልጋታለህ፣ እሷም ትፈልጋታለች።
ኧረ እኔ አልፈልገውም፣ እኔ አልፈልገውም፣ እኔ አልፈልግም፣ እኔ አልፈልግም።
እንጂ ብቻ ተረጋጊና ቁጭ ብለን እናውራ።
እንዴ ምንድን ነው ያማል እንዴ?
ቁጭ ብለን አዎ፣ መንፈስሽ አሳርፊ።
አይደለም፣ አይ እንደዚህ ጥሩ አይደለም።
መንፈስሽ
በጣም ያስጠላል። አንተ እኔ አክብሬ ነው ባለፈው አይደለም፣ እኔ እኮ እኔ ባለፈው
እኔም አከበርኩሽ፣ እግዚአብሔር ስላከበርሽ እንደ አራስና ብር ቱካት በያ ተረጋጊሽ። እንዴ
እንደ አራስ ነብር ትጓት በይ ተረጋጊ እያለች ነው።
እኮ
ምን ማለት ነው ደግሞ ይሄ?
እንደ አራስ ነብር ማለት በጣም ኃይለኛ መሰለኝ እንደዛ ነገር።
እኮ ትቧጭራለሽ፣ አትቧጭሪ።
ስርዓት ያዘ።
እኔ ስርዓት ይዤ ነው አከብረን ነው የመጣሁት። እንደ ቤትሽ ያስገባሽ ልታስገርፊ ነው እንደ ወይ ልታስመጪ ነው?
አይደለም አይደለም። እኔ እኮ እንደ አሳዝነኸኝ እኮ ነው እኮ እኮ አሳዝነኸኝ ነው።
ኧረ በሰላማዊ መንገድ እንነጋገር።
ምንድን ነው የምንነጋገረው? እንዴ እኛ እንደ ልጅ እኮ
እኔ በጣም እንደ በጣም ጤነኛ ነኝ።
እሺ ምንድን ነው ማድረግ ያለብኝ እኔ? እሺ
እኔ ምን አውቃለሁ እንዴ? ምን ነው
አንቺ ማስታረቅ እንጂ ችግሯ ምንድን ነው?
ጭራሽ ቤት ድረስ እኮ ነው ያስመጣሽ። ወይኔ ጉዴ!
እኔ ቤት ድረስ ያመጣሁት እኮ አሳዝኖኝ ነው። ባለፈው
ምን አሳዘንኩሽ? አትጠይቂም? ምን ሆኖ አሳዘን? ምን አሳዝነው ትመጣ እኮ
እኔ ሰድቤዋለሁ። ሰድቤ ምናምን ስለተናገርኩት የኔ ቤተሰቦች የኢትዮ ቤተሰቦች ለምን ትሳደቢያለሽ ጥሩ አይደለም ምናምን አሉኝ። ከዛ በኋላ ይቅርታ
ታዲያ ባለፈው ሰድበሽ አባረሽ፣ አሁን ልትሰድቢኝ ነው? ከስድብ አንሳር ደግሞ ልትመጪ እኮ ነው ይዘነሽ እኮ ነው።
ፍቅረኛዬ ውዴ ሚስቴ ልትሆን ምናምን እንዳትለኝ በእናትህ
ጉድ ፈላ። በቃ እሺ፣ ሁለተኛ ልቋረጥሽ።
እሺ ምንድን ነው ማድረግ ያለብኝ? እኔ ምንድን ነው ማድረግ ያለብኝ? እሺ አሁን ስጀምር ቤት ውስጥ መምጣት የለባችሁም። እንደዚህ አይነት ነገር ቤት ውስጥ ማምጣት አልነበረብሽም።
እንዴ እኔ ምን እኔ ምሳሌ
እንዴ አንቺ ራስሽ ድፍረትሽ እኮ ነው።
እንዴ እኔ ምን እኛ
ማንም ይሁን እሱም ሆነ ሌላም ሆነ ስጀምር ቤት መምጣት የለበትም። ቤተሰብ ያላወቀ ነገር እንዴት እንደዚህ ታደርጋላችሁ?
እኔ ባሌ ነው እንዴ ቤተሰብ ያላወቀ የምትይው? እሱ ባሌ ነው እንዴ? አፍቃሪ ነው ምን ነው ምንድን ነው? እኔ አግባዋለሁ እንዴ?
እኮ እሱ ታዲያ እኮ ግራ ገብቶኝ ነዋ።
እኔ አላውቅም አላፈቅረውም።
እሺ ወንድሜ ምንድን ነው የምትለው? ቆይ የእኔ ወንድም ምንድን ነው?
እኔ እሷ ደዋውላኝ ና በቃ ብለህ ብቻ ችግር የለም እህቴም አለችኝ። ይቅርታ አድርግና በአንድ አፍ ነው እህቴን ያልኩሽ እና እህቴም አለችኝ። ከዛ እህቴ ጋር እናወራለን። ሆኖ ነገር ካለ ይሆናል፣ ካልሆነ ችግር የለም እህቴም አስታውቃለሁ ብላ ነው ጠርታኛለች።
ሂድ እዛ አትዋሽ፣ እዛ ዝም በል።
እንዴ ምን ብለሽ ነው
በቃ ስርዓት ያዝ። እንደውም ውጣ ከቤት ውጣ፣ ሂድ።
ወጣ ላለሁ ታዲያ ግን ምን ብለሽ ነው?
በቃ ውጣ፣ ሂድ። በቃ ስርዓት ያዝ። እኔ የጠራሁህ ይኸውልህ በወንድምነት ነው እንጂ ላገባ ፍቅረኛ ምናምን እንትን ልትል አይደለም። እሺ ስርዓት ያዝ። በጤነኛ አይደለህም እንዴ? እንዴ
እሺ፣ ተረጋግና
ምንም አልረጋጋም። ይኸውልህ እኔ ይኸውልህ እንዴ እኔ ቤት እኔ ምን አስመጣኝስ እንዴ? እኔ ምን እኔ እኮ አሳዝን እኔ እኮ ውጭ እንዴ ውጭ በቃ
ልጅ የት አውቀዋለሁ? ለምን አመጣሽው ቤት እንዴ? ምን አይነት ንቀት ነው ይሄ?
አሁን ችግር የለም።
ንቀት ነው።
ነይ አሁን ሻይኛ እንሂድ፣ በቃ እንሄዳለን።
አንቺ ለምን ትጠሪዋለሽ እዚህ? ለምን ታመጪዋለሽ?
ወይኔ እኔማ እኔ ምን እኔ እኮ ከእሱ ጋር በቃ ሊሆነ እንትን ከሆነ ስራ ብዬ ነው እንጂ።
እንደዛ መሆን የለበትም። እንዴት ነው የሚሆነው እንዴ? እፈሪ እንጂ ትንሽ እንዴ።
እህቴ አንቺ ያልገባ ነገር አለ እኮ። አንቺ ያልገባሽ ነገር አለ። ባለፈው መተን ሁለት ጊዜ የፍቅር ጥያቄ ስታቀርብ
አልነበርኩም፣ አላየሁም።
አንተ አልቄ እንዳልገጥም
ለምንድን ነው የምታደርገው? እንዴ? ጭራሽ ልትመጪ ነው ቤትሽ? ቆይ ጭራሽ በቤትሽ ልትመጪ ነው? በጣም ጤነኛ ነኝ እንዴ?
በቃ ስርዓት ያዝ።
አይ እንደዛ አይደለም። ወይ ሰው ቤት እጅ ሰው ቤት እሺ ቁጭ በይ አንቺ።
ያማል እንዴ? ና ውጣ ሂድ።
ኧረ ተይ ቆይ።
ና ሂድ ውጣ።
ኧረ ለምን እንደዚህማ እንዳታደርጊ እንዴ! ለምን እንደዛማ አይደረግም። ሰው ቤት መጥቶ ሰው ውጣ አይባልም። ሲጀመር ማምጣት አልነበረብሽም።
አምጥተሽዋል።
እኔ በቃ እኔ ለመስራት ነበረ ከእሱ ጋራ፣ ይሄ ሌላ ፍቅር ምናምን የሌለ ወሬ የሚያበዛ ሰው ነው።
No, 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 እንደዛ አይደለም። እንደዛ አይደለም፣ እንደዛ አይደለም። አንተም ደግሞ ይኸውልህ ስነ ስርዓት ያዝ። መምጣት አልነበረብህም። ተሳስተሃል፣ ቤት ውስጥ ማለት ነው። ገብቶሃል?
እና እንሂድ ብላኝ ቤት እንሂድ ብል ስትይ አንቺ ቢሆንም አትመጭም?
እመጣለሁ። ለነገሩ ጥፋቱ የእሷ ነው። ልክ ናት። ማምጣት አልነበረባትም። እሷም ደፋር ነች በጣም። ቤት እንዴት ይደረጋል እንደዚህ አይነት ነገር? ነውር ነው። አይ ቀስ በል በእናትህ፣ በእናትህ ተው፣ በእናትህ፣